ላይ በአሜሪካን ሀገር የወጣው የ mass deportation order እኔን affect ያደርገኛል ወይ? ሰላም ሰላም፣ ጤና ይስጥልኝ። ክብካብ ነኝ፣ በአሜሪካን ሀገር የኢሚግሬሽን የህግ ባለሙያ። እንግዲህ ይሄ የ mass deportation order በጣም ብዙ ሰዎችን affect እያደረገ ይገኛል። በተለይ ደግሞ በዋናነት affect እያደረገ የሚገኘው ያው ፕሬዚደንት ትራምፕ በተናገረው መሰረት undocumented የሆኑ፣ ምንም አይነት documentation የሌላቸውን immigrant ኦች ሲሆን እንዲሁም ከዚህ በተጨማሪ ደግሞ ወንጀለኞችን አይደለም፣ ለአገር ለ security interest፣ የአሜሪካን ሀገር security threaten የሚያደርጉ፣ የአሜሪካን ሀገር security interest ን affect የሚያደርጉ ማንኛውንም criminals እነሱን target ያደረገ ነው። ከዚህ በተጨማሪ ደግሞ ሪሙቫል ፕሮሲዲንግ ላይ ሆነው መጨረሻ ላይ ከአሜሪካን ሀገር ወደ አገራቸው እንዲመለሱ ሪሙቫል ፕሮሲዲንጋቸው ኤገንስት ደም የተወሰነባቸው ወይንም ደግሞ those people that have been decided to be deported back to their countries፣ ወደ deportation order የወጣባቸው ማለት ነው። እነሱን ደግሞ በሁለተኛ ደረጃ affect የሚያደርግ ነው ማለት ነው። ከ undocumented ከተባሉት immigrants በተጨማሪ ማለት ነው። ከዚህ ጋር በተጨማሪ በተለያየ ሁኔታ በ border ገብተው asylum፣ አሁን ለምሳሌ normally አንድ ሰው credible fear ካለው ቀጥታ ወደ ፍርድ ቤት ነበረ case file የሚደረገው። አሁን ባለው ሁኔታ ግን officer ኦቹ credible fear አይደለም ብለው በራሳቸው determine የሚያደርጉ ከሆነ እንግዲህ the president has declared basically that they should be deported back to their countries፣ ወደ ፍርድ ቤት መሄድ ሳይኖርባቸው deport እንዲደረጉ ሌላ order ወጥቷል ማለት ነው። ከዚህ ጋር ተያይዞ እንግዲህ አሁን ላይ asylum ማመልከቻ አለኝ፣ የተለያዩ ማመልከቻዎች፣ የተለያዩ የ fiancé petition፣ spousal petition፣ በተለያየ በስራ ሁኔታ አሜሪካን ሀገር የገባን፣ በተለያየ ሁኔታ አሜሪካን ሀገር ያለን አለን እና እኛንስ affect ያደርጋል ይሄ የ deportation order፣ mass deportation order እኛን affect ያደርጋል አያደርግም የሚል ተደጋጋሚ ጥያቄ አለ። እንዲሁም ለምሳሌ asylum አሁን ላይ ማመልከት ይቻላል አይቻልም፣ አሁን ላይ ያለ ሁኔታ ምን ይመስላል፣ የተለያዩ የ immigration proceedings እየተካሄዱ ነው አይደለም፣ ቆሟል አልቆመም፣ pause ተደርጓል አልተደረገም የሚልም ጥያቄ ተደጋጋሚ ጥያቄዎች አሉ። እንግዲህ አንድ ሰው አሜሪካን ሀገር በ asylum ከሆነ ያለው ያ ሰው በ normal ሁኔታ በማንኛውም ልክ normally inspect ተደርጎ ወደ አሜሪካን ሀገር ከገባ በኋላ asylum አመልክቶ አሁን የ asylum pend እያደረገ ከሆነ ያንን ሰው ይሄ የ mass deportation order affect የሚያደርገው አይደለም። ከዚህ ጋር ተያይዞ what's interesting is በጣም ብዙ permanent resident card ያላቸው ወይም ደግሞ አሜሪካን ሀገር permanent resident የሆኑ ሰዎች እንዲሁም citizens እኔ ጋር ደውለዋል እና ደውለው ጥያቄያቸው ምንድን ነው? እኛን affect ያደርገናል ወይ? Is there anything that would affect us የሚል ተደጋጋሚ ጥያቄ ተጠይቋል። እዚህ ጋር assure ማድረግ የምፈልገው እንግዲህ አንድ ሰው legal immigrant ሆኖ አሜሪካን ሀገር በ legal ሁኔታ permanent resident ኡ card ኡን ያገኘ ሰው፣ አሜሪካን ሀገር የ US citizen የሆነ ሰው በእነዚህ order ኦች affect የሚደረግ አይደለም። ከዚህ ጋር በተጨማሪ እንግዲህ ማንኛውም የ petition for alien fiancé፣ በ marriage፣ በእጮኛ ቪዛ etcetera፣ siblings፣ እነዚህንም እስካሁን ድረስ የተነካካ ምንም ነገር የለም። Everything is going as normal and if you've had pending petition፣ አሁን ላይ pend እያደረገ petition ያለ ከሆነ ደግሞ እሱ በ normal ሁኔታ እየቀጠለ ነው ያለው እና እነሱን affect የሚያደርግ ነገር እስካሁን ድረስ ምንም የወጣ ሕግም ሆነ ምንም የወጣ ከዚህ ጋር የተያያዘ statement የለም። ከዚህ ጋር በተጨማሪ ሌላ ጥያቄ የተነሳው እንግዲህ እኔ አሜሪካን ሀገር መጥቼ ልወልድ ነበረ። አሜሪካን ሀገር ነው ያለሁት። ልጄ automatically citizen መሆኑ፣ እኔ ምንም አይነት ወረቀት የለኝም። ልጄ automatically citizen መሆኑ ቀርቷል የሚባል ነገር አለ የሚል ነው። Birthright citizenship ማለት ነው። እሱ automatically እንዲቀር ተደርጓል። ስለዚህ እዚህ ሀገር if the person, if the mother እዚህ ሀገር long term ነዋሪ ወይንም ደግሞ permanent resident ያልሆነች ከሆነ፣ temporary ከሆነ እዚህ ያለችው፣ እንዲሁም አባትም ምንም አይነት status የሌለው ከሆነ birthright citizenship ወይም ደግሞ አሜሪካን ሀገር soil ላይ አንድ ሰው በመወለዱ ብቻ የአሜሪካን ሀገር citizenship ማግኘቱ እሱ ቆሟል ማለት ነው። ከዚህ ጋር again ድጋሚ stress ማድረግ የምፈልገው አሁን ላይ አሜሪካን ሀገር ገብተው የ US actually asylum file ለማድረግ process ላይ ያሉ ሰዎች asylum file ማድረግ ቆሟል የሚባል ነገር ሰምተናል። እንዲሁም work authorization connected to asylum file ማድረግ ቆሟል የሚባል ነገር አለ የሚል መረጃም ደርሶኛል። ይሄም ትክክል ያልሆነ ስህተት መረጃ ነው። Asylum ም እኛም ፋይል እያደረግን ነው። Asylum ም file ማድረግ ይቻላል። Work authorization extension እንደ አዲስም ፋይል ማድረግ ይቻላል እና ስለዚህ ሁላችንም እንግዲህ ሁሉም ሰው ተረጋግቶ ነው ይህንን ነገር ማየት ያለበት ማለት ነው። የሚወጡ statement ኦች በእርግጥ በጣም serious የሆኑ statement ኦች ቢሆኑም፣ አሁን ላይ እየወጡ ያሉት orders and statement serious ቢሆኑም፣ ነገር ግን affect የሚያደርገው ማንን ነው የሚለውን ነገር በ clearly ማወቅ በተወሰነ መልኩ ደግሞ ማህበረሰቡ stabilize እንዲያደርግ፣ እንዲረጋጋ ያደርጋልና በተለይ ደግሞ እዚህ ሀገር ያላችሁበት በማንኛውም አይነት የስራ ፈቃድ፣ በ permanent residency እንዲሁም ደግሞ naturalized የሆናችሁ የአሜሪካን ሀገር citizen already የሆናችሁ ሰዎች እንዲሁም ደግሞ በማንኛውም አይነት legally enter ያደረጋችሁ ሰዎች ይሄ statement ወይም ደግሞ order affect አያደርጋችሁም ማለት ነው። ከዚህ ጋር ተያይዞ ፕሬዚደንት ትራምፕ የ H-1B ቪዛን ወይም ደግሞ በስራ በ employment የሚደረጉ specialty የሚባለው category ቪዛ ማለት ነው፣ እሱን ሊያቆሙ አስበዋል የሚል ጥያቄ ተጠይቀው አይ የምወደው type of visa ስለሆነ እሱን አላስቆምም፣ ነገር ግን በጣም special የሚባሉ special skill ያላቸው very talented የሆኑትን ነው ማስቀረት የምፈልገው የሚል statement ሰጥተዋል። ይሄ ማለት እንግዲህ በ H-1B employment አሜሪካን ሀገር ያሉ ሰዎች special skill አላቸው የላቸውም የሚለውን እንግዲህ highly scrutinize ይደረጋል ማለት ነው። High scrutiny ይኖረዋል ማለት ነው። ይህ ማለት አንድ ሰው በ H-1B ለ H-1B visa lottery ሲመረጥ በትክክል በ serious scrutiny አልፎ ያለው ያ የተባለው special skill አለው የለውም የሚለውን determine እንዲያደርግ officer ኡ ይገደዳል ማለት ነው። ይሄ ደግሞ የነበረውን እስከዛሬ የነበረውን ስታንዳርድ በተወሰነ መልኩ ያጠናክረዋል ተብሎ expect ይደረጋል። አሜሪካን ሀገር የመጣሁት በጉብኝት ቪዛ ነው። አሁን ግን ወደ green card status ኤን በጋብቻ መቀየር እፈልጋለሁኝ። በምን ያህል ጊዜ ውስጥ ጋብቻ መፈጸም እችላለሁ? ሰላም ሰላም፣ ጤና ይስጥልኝ። ክብካብ ነኝ፣ በአሜሪካን ሀገር የኢሚግሬሽን የህግ ባለሙያ። አንድ ሰው ወደ አሜሪካን ሀገር በ non immigrant visa ወይንም ደግሞ በቱሪስት ቪዛ በሚባለው ገብቶ ከዛ በትዳር በጋብቻ status ኡን ወደ green card adjust ማድረግ የሚፈልግ ከሆነ አሜሪካን ሀገር ቢያንስ 90 ቀናት ወይንም ደግሞ 3 months ወይንም ደግሞ 90 days መቆየት መቻል አለበት። ይሄ የሚሆነው አንድ ሰው እንደመጣ automatically ጋብቻ ቢፈጽም የመጣው ጋብቻ ለመፈጸም ከዛ ደግሞ የኢሚግሬሽን ጥቅማ ጥቅም ለማግኘት ይህም green card ማለት ነው ነው ተብሎ ስለሚገመት እንግዲህ green card ኦትን ያበላሽቦታል ማለት ነው። ስለዚህ አሜሪካን ሀገር ከገቡ ከ90 ቀን በፊት ምንም አይነት ጋብቻ እንዳይፈጽሙ ይመከራል። ነገር ግን አሜሪካን ሀገር ከገቡ ከ90 ቀናት በኋላ after 90 days ጋብቻ ፈጽመው ከዛ adjustment of status ወይንም ደግሞ concurrent petition ቢያደርጉ green card ኦ normally process ያደርጋል ማለት ነው። እንግዲህ ይህንን ጋብቻ ከፈጸሙ በኋላ petition for permanent residency ሲያደርጉ provide የሚያደርጓቸው document amongst the few ማለት ነው identity document እንዲሁም ደግሞ ለ affidavit of support የሚያደርጓቸው document ኦች such as tax returns መሆን ይኖርባቸዋል። If you have any other questions, let us know. Get back to you. Thank you. You have a good